እኛ ስለ ስነ ምግባር ሳይሆን የምናወራው ስለ ሕይወት ነው የምናወራው። ገና ስለሚከሰተው ብቻ ሳይሆን ተከስቶ ስላለቀው። ሻሎም ሻሎም። ዛሬ ደግሞ ስለ ትንሣኤው ከክርስትና ጋር አያይዘን እንነጋገራለን። የክርስትና ሃይማኖት ፍልስፍና አይደለም፣ አስተሳሰብ አይደለም፣ የስነ ምግባር ትምህርት አይደለም። የክርስትና ሃይማኖት አንድ የተከናወነና ያለቀን ነገር በሰዎች የህይወት ታሪክ ውስጥ የፈጠረው፣ በሰዎች የማንነት ሁኔታ ውስጥ የፈጠረው፣ እናም በዓለማት ውስጥ በሚታዩ በማይታየም ዓለማት ውስጥ የፈጠረውን አዲስ ክስተት የሚያብራራ ነው። አልቆ የተጀመረ ነው እንጂ ክርስትና ሃይማኖት ትንታኔ አይደለም። ምን ማለት ነው? አልቆ የተጀመረ ማለት የዚህ ሁሉ ማለቂያውም መደምደሚያውም ኢየሱስ ክርስቶስ ነው። እርሱም ኢየሱስ ከሞት ተነስቷል የሚለው ቃል ነው። በሮሜ ምዕራፍ 10 ላይ ቁጥር 9ና 10 ማንም ሰው በልቡ አምኖ ይድናል፣ እግዚአብሔር ክርስቶስን ከሙታን እንዳስነሳው በልቡ ቢያምን ኢየሱስም ጌታ ነው ብሎ በአፉ ቢመሰክር ሰው ይድናል። ስለዚህ ስለ ትንሣኤው ባለን አስተሳሰብ ላይ ትልቅ የታሪክ ለውጥ እንዳለ እንድንረዳ ያስፈልጋል። በሉቃስ ወንጌል ምዕራፍ 24 ላይ ቁጥር 5 ጀምሮ እንደዚህ ይላል። እነርሱም ቀረቡ፣ ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። እነዚህ ሴቶቹ ኢየሱስ ክርስቶስን ሽቶ ሊቀቡት መቃብሩን ሊጎበኙ የመጡ የክርስቶስ ደቀ መዛሙርት ናቸው። እነሱ ወደ መቃብሩ በሄዱበት ጊዜ መላእክቶቹ መጥተው ሕያው ነው፣ ከሙታን መካከል አትፈልጉ፣ ተነስቷል እርሱ አላቸው። የክርስቶስ ኢየሱስ ትንሣኤ ከዚያ በፊት የተደረገ የተፈጸመ ነገር አይደለም። አዎ በነቢያት የሞተ ልጅ ተነስቷል፣ የሞተ ሰው ተነስቷል፣ መልሶ ሞቷል። ኢየሱስ ግን ተነስቶ ቀርቷል። ትክክለኛው ትንሣኤ የክርስቶስ ኢየሱስ ትንሣኤ ነው። በዓለማችን ላይ ይህንን የመሰለ አዲስ ታሪክ አዲስ ነገርም የለም። ክርስትና በሞት ስለተነሳው ስለ ኢየሱስ ክርስቶስ ተግባር ስለፈጸመውና ስላመጣው አዲስ መንገድ ወይም ደህንነት የሚተርክ እውነት ነው። ክርስትና ቅድም እንዳልኩት አስተሳሰብ አይደለም። ክርስትና አማራጭ የምንሰጠው ሃይማኖትም አይደለም። ክርስትና ትክክለኛ ሁኔታ ዓለምን የቀየረ ክስተት ነው። እሱም የኢየሱስ ትንሣኤ ነው። እንደ ይሁዲነት ወይም እንደ እስልምና ወይም ሂንዱይዝም ወይም እንደ ሌሎቹ ሃይማኖቶች ክርስትና ቀስ በቀስ ለውጥን እያመጣ የቀጠለ ሃይማኖት አይደለም። ክርስትና በሺህ አባላትን ለማስቆጠር 50 ቀን ብቻ ነው የፈጀበት። ምክንያቱም ኢየሱስ ተነስቷል። ያ ትንሣኤ ደግሞ የባለ 50 ዕለት መንፈስ ቅዱስን ወደ ምድር አምጥቷል። ልዩ የታሪክ ምዕራፍ ከፍቷል። ክርስትና እንደ ታሪክ ምሁራን በኢየሱስ ዘመን ከነበሩት ስድስት የሃይማኖት መሪዎች የተለየን አንድን ሃይማኖት መሪ ወይም የእምነት መሪ ወይም የእምነት ሐዋርያ የሚተርክ ነው። ከስድስቱ ሁለቱን እንደምታውቁት በሐዋርያ ሥራ ምዕራፍ 5 ላይ ገማልያ ጠርቷቸዋል። ከ35 ጀምሮ ስማቸውን ጠርቷል። ሁለቱ በታሪክ ምሁራን ዘንድ ስድስት እኔ ኢየሱስ ነኝ፣ እኔ የሃይማኖት መሪ ነኝ፣ እኔ መሲህ ነኝ ያሉ ነበር። ኢየሱስ ግን መሲህ ነኝ ብሎ ሞቶ አልቀረም፣ ተነስቷል። የኤማሁስ መንገደኞች እሱ እስራኤልን መንግስት የሚያድን ህዝቡን ሁሉ የሚቤዥ መስሎን ነበራል። ራሱ እርሱ እያናገራቸው የክርስቶስ ኢየሱስ ትንሣኤ እውነት እንዳይሆን ጠላት ብዙ ጥረት አድርጓል። የአይሁድ ጠባቂዎች ቆመዋል። መቃብሩ አስከሬኑ ተሰርቋል የሚሉ የሐሰተኛ ሰዎችንም ጭምር ቀጥረዋል። ምክንያቱም ኢየሱስ ተነስተዋል ማለት የታሪክ ለውጥ ነው፣ የማንነት ለውጥ ነው፣ ሌላ አዲስ ምዕራፍ። እናም እኔ ዛሬ እላቸዋለሁ ኢየሱስ ተነስተዋል። በዓለማችን ውስጥ ትልልቅ የመቃብር ስፍራዎች አሉ። ለምሳሌ የግብፅ ፒራሚድ በተለያየ ጊዜ የሞቱ የፈርዖኖችን አስከሬን ይዞ ያለ ነው። በተጨማሪም በእንግሊዝ ዌስት ሚኒስትሪ አብይ ግዛት ውስጥ የታወቀ የመቃብር ስፍራ አለ። ምክንያቱም የእንግሊዝ መኳንንቶች እዛ ይቀበራሉ። የእንግሊዝ ልዕልቶች እዛ ይቀበራሉ። ንግስቶች እዛ ይቀበራሉ። እንደዚሁም በዋሽንግተን ዲሲ አርሊንግተን መቃብር በጣም ታዋቂ ነው። እዚያም በጣም የታወቁና ዝነኛ ሰዎች ይቀበራሉ። ልክ እንደ ሀገራችን የአራት ኪሎ ቅድስት ሥላሴ ቤተክርስቲያን ማለት ነው። እነዚህ ሁሉ ቦታዎች ላይ ስትሄዱ የተቀበረን ሰው አስክሬን፣ የተቀበረን ሰው አጽም ነው የምትጎበኙት፣ ታሪኩ ተጽፎበት። እንደዚሁም ደግሞ ወደ መካ መዲና ስትሄዱ በጣም ያማረ የተዋበ የነቢዩ መሐመድን መቃብር ስፍራ ታገኛላችሁ። እዚያም አጽሙ አለ። ወደ ኢየሩሳሌም ወደ እስራኤል ምድር ስትሄዱ ግን የኢየሱስን መቃብር ስፍራ ታገኛላችሁ። አስክሬንም ሆነ አጽም አታገኙ። ምክንያቱም ኢየሱስ ተነስቷል። ሌሎች መቃብሮችን ስትጎበኙ ከአጽም ጋር ትጎበኛላችሁ። ኢየሱስን ግን ባዶ መቃብር ትጎበኛላችሁ። ያ የታሪክ ለውጥ ነው። ሙታንን ከሕያዋን መካከል ስለምን ትፈልጋላችሁ? እርሱ ተነስቷል። ኢየሱስ በእርግጥ ሞቶ ነበር፣ በእርግጥ ተቀብሮ ነበር። ይህን የሚክድ ትምህርት በዓለማችን ላይ የተከሰተውን ኃይለኛ ለውጥ በሚታይና በማይታየም ዓለም ውስጥ የተፈጠረውን ክስተት ላለመቀበል ከመዳን መንገድ ለመውጣት የሚደረግ የጨለማ ጉዞ ነው። ኢየሱስ ሞቷል፣ ተነስቷል፣ አርጓል። መቃብሩ ዛሬ ባዶ። ኢየሱስ ሲሞት በኤፌሶን ምዕራፍ 4 መሰረት ወደ ሲኦል ወርዷል። ስለዚህም በራእይ ላይ እንደተቀመጠው የሲኦሉን መክፈቻ ቁልፍ ይዟል፣ ምርኮን ማርኳል፣ እላይም ከፍ ብሎ ተቀምጧል። መንፈስ ቅዱስን ተቀብሎ ሰጥቶናል። ማቴዎስ እንደዘገበው ኢየሱስ ሞቶ በተነሳበት በሶስተኛው ቀን ብዙ ቅዱሳን ከእሱ ጋር አብረው ተነስተው ለሰዎች ታይተዋል። ምክንያቱም የክርስቶስ ትንሣኤ የታሪክ መቀየር፣ የሚታየውና የማይታየው ዓለም ስያሜ፣ ትርጉም፣ ማንነትና ሕይወት መቀየር ነው። እኛ ስለ ስነ ምግባር ሳይሆን የምናወራው ስለ ሕይወት ነው የምናወራው። ገና ስለሚከሰተው ብቻ ሳይሆን ተከስቶ ስላለቀው ነው። ስለ ትንሣኤ ስናወራ ተነስተናል፣ ድነናል፣ ተሰውረናል፣ በአብ ቀኝ ተቀምጠናል ስንል የኢየሱስ ክርስቶስን ትንሣኤና እርገት አይተን እርግጠኛ ሆነን የምንተርከው። ስለዚህ ክርስትና የአስተሳሰብ ትምህርት አይደለም። ክርስትና ሕይወት ነው። በልዩ ልዩ ጊዜ የታሪክ ተመራማሪዎች ክርስትናን ለመካድ ብዙ ጥረት አድርገዋል። ለምሳሌ ጆሽ ማክድዌል የሚባለው በከፍተኛ ደረጃ የታሪክ ፕሮፌሰር የሆነው ለምን ክርስቲያን ሆንኩኝ በሚለው ጽሑፉ ላይ ሲያስቀምጥ ክርስትናን ለመቃወም፣ ክርስትናን ለማሳደድ የምችለውን ያክል አጠናው፣ ነገር ግን የኢየሱስ ትንሣኤ ታሪኬን ቀይሮታል። እንደዚሁም ደግሞ በካምብሪጅ ዩኒቨርሲቲ የመካከለኛው ዘመን እና የህዳሴው ታሪክ ፕሮፌሰር የሆነው ሲኤስ ሉዊስ እንደዚህ አለ። ክርስቲያኖች የተሳሳቱና ተረት ተረት የሚያምኑ ናቸው ብዬ አስብ ነበር አለ። ምክንያቱም እሱ ምሁር ነው፣ ሳይንቲስት ነው። ነገር ግን የክርስትናን መሰረት ስገመግም ከክርስቶስ በቀር ከሞት የተነሳ የለም፣ እርሱ የተናገረውን ሁሉ ያደረገ እውነተኛ መሪ ነው ብሎ መስክሯል። ሞቱ ሞቷችን፣ ትንሣኤው ትንሣኤያችን ሆኖ ተቀይረን በአዲስ ሕይወት ለእግዚአብሔር በዚህ ምድር ላይ እንኖራለን። እስከ ዘላለምም ከሱ ጋር ደግሞ ልንኖር አምነን ቀጥለናል። ይህ የጸጋው ቃል ሙላት ማህበራዊ ድረገጽ አገልግሎታችን በዩቱብ፣ በቲክቶክ፣ በፌስቡክ፣ በኢንስታግራም፣ ቴሌግራም ታገኙናላችሁ። መጋቤ ኤርምያስ ተዘራ እባላለሁ። ወዳችኋለሁ። ሻሎም።